እንደምን ከረማችሁ? ይህንን የ100 ቀናት ጸሎት ፕሮግራም የምትከታተሉ ወገኖች እግዚአብሔር እናመሰግነዋለን። ዛሬ 25ኛው ቀን ሰኞ አፕሪል 20 2020 ወይም ደግሞ ሚያዝያ 12 2012 ነው። በትላንት ዕለት በእግዚአብሔር ቃል መደነቅ በሚል ሁለት ምሳሌዎችን ወስደን የሰማርያዊቷን ሴት እና የጴጥሮስን ከክርስቶስ ጋር በተነጋገሩ ጊዜ እንዴት ተደንቀው እንደሰገዱለትና ብዙ ሕዝብ እንዳመጡ ተምረናል። ሰሞኑን ስለ ጌታ ቃል ነው የምንማረው፣ በቃሉ እንዴት መለወጥ እንደምንችል። ዛሬ ደግሞ የምንማረው በእግዚአብሔር ቃል መደሰት በሚል ነው። ጥቅሱ የተወሰደው ከኤርምያስ 15 ቁጥር 16 ነው። እንዲህ ይላል፣ ቃልህ ገብቶኛል እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ። እንጸልይ። እናመሰግንሃለን መሐሪና ቸር ታጋሽ የሆንክ አምላካችን፣ በምህረትና በቸርነት በጸጋ ጠብቀህን በክንፎች ከልለህን ለዛሬ ቀን ስላበቃህን ክብር ምስጋና ይድረስህ። በቃልህ መደሰት እንድንችል በኢየሱስ ክርስቶስ ስም እለምናለሁ። እግዚአብሔር አምላካችን ሆይ ጊዜያችን፣ ሰዓታችን፣ ትኩረታችን ወደ ቃልህ እንዲሆን በኢየሱስ ክርስቶስ ስም በቃልህ እንድንታደስ፣ እንድንለወጥ፣ እንድንደሰት እለምናለሁ። አትለየን፣ ቃልህን ከፍተህ መግበን በኢየሱስ ክርስቶስ ስም አሜን። Christian Education በተባለው መጽሐፍ በገጽ 58 ላይ እንዲህ የሚል ጽሑፍ ተጽፏል። ምንም ነገር በመጽሐፍ ቅዱስ ውስጥ ተጽፎ እንዳለ ቃል ተስተካክሎ የተቀመጠ የለም። ምንም አይነት መጽሐፍ እንደ መጽሐፍ ቅዱስ በብስለት የተጻፈ ሐሳብን ከፍ የሚያደርግና ለብዙ ነገሮች ብቃትን የሚሰጥ የለም። በዓለም ዙሪያ ከመጽሐፍ ቅዱስ እውነት ውጭ የለም። የእግዚአብሔር ቃል ለጥናት መቅረብ እንዳለበት ቢጠና ኖሮ አእምሮን የማስፋት እውቀትንና መረጋጋትን ለዓለም ባደረሰ ነበር ይላል። እና አንዳንድ ጥያቄዎች ቀርበውልናል። ምንድን ነው የተለየ ትርጉም በሰሞኑ ካጠናችሁት የመጽሐፍ ቅዱስ ጥቅስ ያስደስታችሁ ጥቅስ? ይህንን ያስደስታችሁን ጥቅስ ለአንድ ጓደኛችሁ ልታካፍሉ ሞክሩ ይላል። እኔን ካስደሰቱኝ ጥቅሶች አንዱን አካፍላችኋለሁ። ብዙ የሚያስደስቱኝ ጥቅሶች አሉ፣ ሐሴትን የሚሰጡኝ። ልክ በኤርምያስ እንደተጻፈው ቃልህ ተገኝቷል እኔም በልቼዋለሁ፣ አቤቱ የሰራዊት አምላክ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ እንደሚለው በኤርምያስ 15:16። እኔን ሁል ጊዜ የሚያስደስተኝ አንድ ጥቅስ አለ። ብዙ ጥቅሶች አሉ፣ ግን ይህንን ነው ላካፍላችሁ ዛሬ ያሰብኩት። መዝሙር 91 ከ1 እስከ 16 እንዲህ ይላል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። አሜን። ልዑል እግዚአብሔር ሆይ ብለን በጸሎት እንደምንጀምረው በልዑል መጠጊያ የሚኖር ብሎ ይጀምራል። እግዚአብሔር ልዑል ነው፣ የሁሉ የበላይ ነው። እግዚአብሔር እኩያ የለውም። ሁሌ እንዘምረዋለን፣ እንለዋለን፣ ሁሌ እንናገረዋለን። እግዚአብሔር ይመስገን። በላይ ከፍ ያለ ቦታ የያዘ ማንም የለም። በሰማይ ከምድር በታች የለም። ሰው በእውቀቱ በጥበቡ የደረሰበት የትም ከፍታ ቢሆን፣ ሰው ባልደረሰበትም ዓለም ቢሆን እሱ እኩያ የለውም። ይህንን አምላክ መጠጊያ አድርጎ ስለሚኖር ሰው ነው የሚናገረው ይሄ ጥቅስ። እናም ለዚህ ሰው የተገባለትን ተስፋ ነው የሚተርንት ነው። እግዚአብሔር በሰው ፊት አያዳላም። ይህ ሰው የተማረ ሊሆን ይችላል፣ ያልተማረ ሊሆን ይችላል።
ሴት ሊሆን ይችላል፣ ወንድ ሊሆን ይችላል፣ በየትም አካባቢ ሊኖር ይችላል፣ ድሃ ሊሆን ይችላል፣ ሀብታም ሊሆን ይችላል፣ ትንሽ ልጅ ሊሆን ይችላል፣ ትልቅ ሰው ሊሆን ይችላል። እድሜንም ምንንም አይወክልም። ልዑሉን መጠጊያ ስላደረጉ፣ በክርስቶስ ኢየሱስ ደም ስለተዋጁ ሰዎች፣ ከእግዚአብሔር ሌላ ሕይወት የለም ስላሉ ሰዎች ነው የሚናገረው። በልዑል መጠጊያ የሚኖር ነው የሚለው። ማንም ሰው ደግሞ ወደዚህ ልዑል መምጣት ይችላል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። እግዚአብሔር መታመኛችን እንደሆነ በእርግጠኝነት ለራሳችን እንንገረው። አምላኬና መሸሸጊያዬ ማምለጫዬ ይላል። በችግራችን በጭንቀታችን ማምለጫችን መሸሸጊያችን እርሱ ከአዳኝ ወጥመድ ያድንሃል፣ ከሚያስደነግጥ ጠላት ያድንሃል፣ ከሚያስደነግጥ ነገር ያድንሃል ይላል። አሜን። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። የእኛ አምላክ በክንፎቹ ይጋርደናል። በክንፎቹም በታች ተማምነን እንድንኖር ያደርገናል። በክንፎቹ በታች የተጋረድነን። ሃሌሉያ አሜን። ከዛ እውነት እንደ ጋሻ ይከብሃል። በእንግሊዘኛው His truth ነው የሚለው። እግዚአብሔር በቃሉ ውስጥ ሁሉ የገባው ቃል ኪዳን እውነትና አስተማማኝ ነው ወገኖች። እግዚአብሔር ይዋሽ ዘንድ ሰው ስላላይደለ የእግዚአብሔር ቃል እውነት ነው፣ ጋሻም ነው። አሜን። ስለዚህ እምነታችን የተመሰረተው በቃሉ እውነት ላይ ነው። የቀረው ነገር በሙሉ አሸዋ ነው። ከሌሊት ግርማ፣ በቀን ከሚበር ፍላጻ አትፈራም። ሃሌሉያ። እኛ ወደ እግዚአብሔር ከተጠጋን ከሌሊት ግርማ፣ በቀን ከሚበር ፍላጻ አንፈራም። ምክንያቱም እስራኤልን የሚጠብቅ ስለማይተኛ ስለማያንቀላፋ የእሱ ጥበቃ ምንጊዜም ያው ነው። በቀንም ከሚወረወር ፍላጻ፣ በዓይን ከሚታይ ከማይታይ ፍላጻ አትፍሪ ይለኛል የእግዚአብሔር ቃል። አሜን። እግዚአብሔርን መሸሸጊያ ልዑልንም መጠጊያ አድርገሃልና ክፉ አያገኝህም። ሃሌሉያ! እንዴት የሚያጽናና ቃል ነው! እግዚአብሔርን መሸሸጊያ ልዑልንም መጠጊያ አድርገሃልና ክፉ ነገር አያገኝህም። በጨለማ ከሚሄድ ክፉ ነገር፣ ከአደጋ እና ከክፉ ጋኔን አትፈራም። በመንገዱ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና እግዚአብሔር እንደ ዓይኑ ብሌን ይጠብቃቸዋል ይላል። ሃሌሉያ! እግዚአብሔር ያስመልጣል፣ ያድናል። ተሰነካክለን እንዳንወድቅ እግዚአብሔር ይጠብቀናል። እግርህም በድንጋይ እንዳይሰናከል በእጆቻቸው የሚያሰናክሉህን ያነሱልሃል ይላል መላእክቶች። እንዴት ያለ ግሩም አምላክ ነው የምናመልከው! በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። ሃሌሉያ! በዚህ በኮሮና ጊዜ እንዲህ አይነት ቃል ነው የመጣልን። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። አሜን ሃሌሉያ። በተኩላ እና በእባብም ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። እነዚህ አጥፊዎች ሁሉ ከእግሮች ስር ትረግጣለህ ይላል። ሃሌሉያ አሜን። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይህንን ስለ እያንዳንዳችን ይልልን ዘንድ ጸሎቴና ምኞቴ ነው። ትእዛዙንም በመጠበቅ የሚወዱኝ ያከብሩኛል ይላል። ስሜንም አውቋልና እጋርደዋለሁ፣ ይጠራኛል፣ እመልስለታለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔን አሳየዋለሁ።
ይህ ሁሉ ተስፋ ለማን ነው? እውን የሚሆነው መቼ ነው ወገኖቼ? በእርሱ በልዑል መጠጊያ የሚኖር ሁሉን በሚችል ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ ያለው ሰው፣ መሸሸጊያው ያደረገው ሰው፣ በእርሱም የሚታመን እነዚህን በረከቶች ሁሉ ይከተሉታል። ዛሬ እንዳንፈራ ነው እግዚአብሔር የሚናገረን። እግዚአብሔር እኔ ጠባቂሽ ነኝ፣ እግዚአብሔር እኔ ጠባቂ ነኝ ነው የሚለው። አሜን። የምስጋና መልእክት አለን። እንዲህ ይላል። በኒውዮርክ አገር ሐኪም ቤቶች በጣም ተጣበው ቦታ አይኖርም፣ የመተንፈሻ መሳሪያ እጥረት ይኖራል ተብሎ በጣም ተፈርቶ ቢሆንም ቅሉ አሁን ቦታዎች አሉ። ሆስፒታል ተኝተው መረዳት ላለባቸው ሰዎች ቦታዎች አሉ። ስሙን እናከብራለን። ለዚህ እግዚአብሔር ክብሩን በማደሪያው ይውሰድ። እናም ደግሞ እኔም ምስጋና አለኝ። ይህንን ፕሮግራም በማዘጋጀት፣ ይህንን ሁሉ ነገር ጥቅሶችን በመፈለግ፣ መልእክት እንዲያስተላልፉ ሰዎችን በመፈለግ ለሚያስተባብሩት ወገኖቻችን እግዚአብሔርን በጣም አመሰግናለሁ። ክብር፣ ምስጋና፣ አምልኮ ለስሙ ይሁን። የበለጠ ጉልበትና ጊዜ እንዲሰጣቸው፣ ጥበብን እንዲሰጣቸው እንጸልይላቸው። ለእነዚህም ወገኖች እንጸልይ። እግዚአብሔር ሆይ እንጸልያለን። ህዝቡን በማገልገል ለተሰማሩት ሰራተኞች እንደ ፖሊሶች ደህንነትን በመጠበቅና የመሳሰሉትን ስራዎች በመስራት የሚያገለግሉትን ወንዶችና ሴቶች ልጆችህን አንተ በክንፎችህ ጋርዳቸው። እንጸልያለን። በሶቪየት ዩኒየን አውሮ ኤዥያ division ክፍል ራሻና ሰርቢያ በሚያጠቃልሉ አካባቢዎች ጌታ እግዚአብሔር ሆይ ብዙ የሚያሰናክሉ ነገሮች ቢኖሩም አንተ በተአምርህ አጥጋቢ መንገዶችን ፈጥረህ ስራህን እንዲሰራ እንድትረዳ በኢየሱስ ክርስቶስ ስም እንማጸናለን። እግዚአብሔር ሆይ እንጸልያለን። ለተጎዱት ነገሮች አገሮች በሙሉ ያንተን ፍቅር የሚያደርሱ ነፍሳት አንተ አዘጋጅ። እግዚአብሔር ሆይ እንማጸናለን። መንግስታቸው በዛ አካባቢ ምግብንና ሌሎች አስፈላጊ ነገሮች እንዲገቡ እንዲፈቅድ፣ ማለትም በረሃብ እርዛት ለተጎዱ አካባቢዎች ጌታ ሆይ ሰማያትን ከፍተህ አንተ መግባቸው። ለቤተ ክርስቲያን መሪዎች ጥበብን አጎናጽፋቸው። በሚወስኑት ውሳኔዎች በሙሉ እጅህ ይኑርበት። በዓለም ዙሪያ ለሚሰራው ስራ ሁሉ አንተ ቅደም። እግዚአብሔር አምላካችን አባታችን እጅግ አድርገን እናመሰግናለን። ደግሞ ይህንን የ100 ቀን የጸሎት ፕሮግራም በየቀኑ ተግተው ጉልበታቸውን፣ ጊዜያቸውን፣ ገንዘባቸውን ሁሉ ላንተ የሚያውሉትን ወገኖቻችንን በጌታ በኢየሱስ ክርስቶስ ስም አንተ ጸጋህን አልብሳቸው፣ በክንፎች ከልላቸው፣ በደም ሸፍናቸው፣ የበለጠ ጥበብን አንተ አጎናጽፋቸው። በኢየሱስ ክርስቶስ ስም ጸሎታችን ስለሰማ ክብር ምስጋና ይድረስህ። አሜን። የእግዚአብሔር የአምላካችን ጸጋ፣ የልጁ የኢየሱስ ክርስቶስ ፍቅርና የመንፈስ ቅዱስ አንድነት ከእያንዳንዳችን ጋር ይሁን። ደህና ሁኑ። ተባረኩ።